እኔ አይንህን ማየት አልፈልግም ነበር እና እንሂድ ባይለኝ ኖሮ ጭራሽ አልመጣም። አሁን ሁሉ ሴራ የሰራ ሰው ማን እንደሆነ እያንዳንዳ መንገር አለብህ። ንገረን።
ለእኔ ሞት ነው የሚገባኝ።
ይኸውልህ ሞትን ስለፈለግነው አንኖርም፣ መኖር ስለፈለግንም አንኖርም።
ኧረ ግድ ነው።
ሄለን ነች ያስደበደበች?
አዎ፣ ራሴን የሆነ ቱቦ ውስጥ ነው ያገኘሁት።
ስኬታማ ሆነህ አትኖርም እና እሱ በመሀል አንዳንድ ነገሮች ተፈጥሮ ታስሮ ነበረ። እቤት ብዙ ጊዜ መቀመጥ ተወ እና ምንድን ነው ሲባል ያው ስራ ተቀይሯል፣ field ነው የሚሄደው ነው የሚለው፣ field እሄዳለሁ ነው የሚለው።
እርግዝናው ራሱ እኔ መድኃኒት እጠቀማለሁ እያለች እያለችኝ ነው እርግዝናው ራሱ የተፈጠረው።
ማለት ሆቴሉ የምትለው የራስን በራስህ የከፈትከውን ተመስገን ሬስቶራንት ነው። እሱን ለአቤል ልሰጠው ነው።
አዎ፣ አሁንም በሞት አፋፍ ሆኜ ይቅርታህን መጠየቅ
ምን አገባኝ ድብን ብትልስ?
አንዴ አቤል፣
አንተ እኮ ልጅህን አላቃትም ያልክ ሰው ነህ።
ምን ላድርግ?
አረ
ምን ላድርግ? እኔም ግራ ገብቶኝ እኮ ነው። አንተ በታገትክ ጊዜ ሐዋሳ ድረስ እየመጣሁ ደህንነትን እከታተል ነበር።
እኔ ላይ የሰራው ነገር አንተ በደንብ አድርገህ ታውቃለህ።
አዎ አውቃለሁ።
ስለዚህ እኔ ከኋላ ተመልሼ አንተን ብቻ አሁን እያንዳንዳ ነገር ማን እንደሰራት ሴራው ከየት እንደጀመረ ሙሉ በሙሉ ዝርዝር አድርገህ ንገረን። በቃ።
እዛ እያለ በጣም ነበር የምናወራው። Video call እናወራለን፣ ልጃችንን ያወራታል። ልጃችን ራሱ አጎቴ ነበር የምትለው።
አሁን ሞት አፋፍ ላይ ሆነህ የምትናገረው መጀመሪያ አትናገርም ነበር።
እባክህን አንዴ አድምጠኝ።
ማለት ለገንዘብ ብሎ ሰው ይሄን ያክል እንዴት ሚስቱን፣ ወንድሙን፣ ልጁን በዚህ አይነት ደረጃ እንዴት ሊጎዳ ይችላል?
የእሷ ገንዘብ እኔ ጋር የተወሰነ አለ። ሆቴሉንም ቢሆን ሽጡለትና እባካችሁ ስጡት። ሌላው ደግሞ ልነግራችሁ እንደው የጠራሁት ዋናው ትልቁ ሚስጥር አቤልንም ለማስገደል እቅድ ይዛለች።
ለማስገደል?
አዎ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁንልኝ። እንግዲህ ዛሬ በሚያስገርም ሁኔታ በአዲስ ነገር ነው የመጣሁት። ተመስገን ቤት ነው የምገኘው። ተመስገን ዛሬ የማይሆን ነገር ገጥሞታል። ትንሽ ተጎድቷል። ምን እንደተፈጠረበት በትንሹም ቢሆን በስልክ አጫውቶኛል እና ባለቤቱንም አነጋግሬያት እንግዲህ የቤት ውስጥ እሱን ላናግረው እሷንም ላናግራት ፈቃደኛ ሆናልኛለች። ብቻዬን ደግሞ እንድመጣ አይደለም ያለኝ፣ አቤልንም ይዘልኝ እንድመጣ እፈልጋለሁ፣ አቤልን እፈልገዋለሁ ብሎኛል። አቤልንም ጠርቼው እንግዲህ አቤልም መጥቷል። ገብቼ ተመስገን ጋር ምንድነው የተፈጠረው፣ ለምንድነው አቤልን የፈለገው የሚለውን ነገር ከሱ በጣም ትልቅ ሚስጥር አለ፣ መነግራችሁ ሚስጥር አለ ስላለኝ ጭምር ነው። እና ምንድነው የሚነግረን ሚስጥር የሚለውን ነገር አብረን የምናየው ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። አዲስ አበባ ሆናችሁ ካላችሁ subscribe እያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ እየጻፋችሁልኝ ቪዲዮ like፣ share እያደረጋችሁ ከጎን የሆኑ አበረታቱኝ። እስከ ፕሮግራሜ ፍጻሜ ድረስ መልካም ጊዜ፣ መልካም ቆይታ። እንግባ። እንግዲህ ውድ ቤተሰቦቼ እንደምትመለከቱት ዛሬ ተመስገን ቤት ተገኝተናል። ማለትም የተመስገን ቤት እንግዲህ ስላችሁ ከዚህ በፊት ታሪኩን ሰምተነዋል። ከዚህ በፊት ስለሱ የሆነ አንዳንድ ነገሮችን አውቀን ለእናንተ ማሳውቀናችሁ ነበር፣ ትዳር እንዳለው ከዛም ባሻገር ደግሞ ልጅም እንዳለው ጭምር አውቀን ነበረ። ዛሬ እንግዲህ እሱም ጥሩ ሁኔታ ላይ አይደለም ያለው። ያለበት ሁኔታ ትንሽ የሚያሳዝንበት ሁኔታ ላይ ነው ያለውና ምን እንደተፈጠረ ያው በስልክ ሰምቻለሁ። ዛሬ እሱ ጋር ስገኝ እንግዲህ ብቻዬንም አይደለሁም፣ አቤልም አብሮኝ ነው የተገኘው። እሱም አቤልን እንዲመጣ የፈለገበት ምክንያትም ስላለ ጭምር ተደዋውለን ነው እንግዲህ ቤቱ የተገኘ ነው። ከአጠገባችን ደግሞ የቀድሞ ባለቤቱ ትገኛለች። እስኪ እሷን እንተዋወቃታለን። ከዛ ምን እንደተፈጠረ፣ ተመስገን ላይ ምን እንደደረሰበት፣ እንዲሁም ደግሞ ለምን አቤልንስ እንደፈለገው የምናውቅ ይሆናል ማለት ነው። እስከ ፕሮግራም ፍጻሜ ድረስ በድጋሚ አብራችሁን ቆዩ። አዲስ ናችሁ ካላችሁ subscribe እያደረጋችሁ እንዲሁም ሀሳብ አስተያየታችሁን ደግሞ comment ላይ እየጻፋችሁልኝ እንዲሁም ቪዲዮ like፣ share እያደረጋችሁ ቤተሰብ መሆናችሁን አትርሱ፣ አትዘንጉ። ሁሌም አበረታቱኝ። በድጋሚ መልካም ቆይታ። እንግዲህ ያው ለቤት ቤትሽ መተን እንድንቀርጽ ምናምን ስለፈቀድሽልን ከልብ አድርገን እናመሰግናለን። በመጀመሪያ እግዚአብሔር ይማረህ።
አሜን።
ያው እንግዲህ በስልክ አውርተናል። የሆንከውን ነገር በተወሰነ መልኩ ነግረኸኛል። ያው detail ሙሉ በሙሉ ባታጫውተኝም አቤልንም በጣም እንደምፈልገው ነበር የነገርከኝና ያው እዛ ጋር ከመምጣቴ በፊት መጀመሪያ ከባለቤት ጋር ማውራት ስላለብኝ እስኪ ከአንቺ ጋር እንተዋወቅ። ማን ልበል ስምሽን እናቴ?
ሰላም።
እሺ ሰላም። ያው ከተመስገን ጋር እንግዲህ ትልቅ ልጅ አላችሁ፣ አንድ ላይ ያፈራችሁት ትዳር ያፈራችሁት ቤተሰብ ነው ይሄ። ረጅም ጊዜ እንደቆያችሁ ያስታውቃል። ከተመስገን ጋር እንዴት ነበር መጀመሪያ ትውውቃችሁ?
ከተመስገን ጋር ትውውቃችን እኔ ተማሪ እያለሁ እሱ ደግሞ የራሱን ስራ ይሰራ ነበረ እና እንደዛ ነው የተዋወቅነው።
እንዴት ፍቅር ልትጀምሩ ቻላችሁ? እንዴት ወደ ትዳር ልትገቡ ቻላችሁ?
ያው ፍቅር ውስጥ ነበርን። በጣም ነበር የምንዋደደው። እወደዋለሁ፣ እስከማውቀው ይወደኛል። እንደዛ ነው። ያው ተማሪ እያለሁ ነው የተጋባነው። ትምህርቴን መጨረስ አልቻልኩም ነበር።
ለምን ማለት እስከምጨርሽ ድረስ መጠበቅ አትችሉም ነበር?
አጋጣሚ ያው ያየሃት ልጃችን በመሀል ተረገዘችና ቤተሰብም ሊፈቅድልን አልቻለም። ትምህርቴን ስላልጨረስኩኝ እሺ ሊቀበለን አልቻለም።
Okay፣ ተማሪ እያለች ነበር የጸነስሽው?
አዎ። ስለዚህ በወቅቱ ፍቅር ስለነበረን በጣም ስለምንዋደድ አንድ ላይ መኖር እንችላለን ብለን ቤተሰብ ፈቀደ አልፈቀደ የራሳቸው ጉዳይ ብለን ወጥተን ተከራይተን መኖር ጀመርን። ቆንጆ ፍቅር ነበረን፣ እግዚአብሔር ይመስገን። ልጃችንም ተወለደች፣ አደገች። እንግዲህ እሱም የራሱን ስራ እያደገ እያደገ መጣ። ያው በመሀል በመሀል የሚፈጠሩ ነገሮች አሉ። ያው ሁሌ እንትን ሆነህ አትኖርም፣ ስኬታማ ሆነህ አትኖርም እና እሱ በመሀል አንዳንድ ነገሮች ተፈጥሮ ታስሮ ነበረ። ከሆነ ጊዜ በኋላ ነገሮቹ መቀየር ጀመሩ። ምን እንደተፈጠረ አላወቅኩም። በእርግጥ ነገሮቹ ተቀያየሩ። መታሰር ጀመረ። ከአንድም ሁለቴ ታሰረ። ስልክ እየተንሾካሾከ ማውራት ጀመረ። ምንድን ነው ስለው የስራ ነው ይለኛል። ምንድን ነው ስለው እኔ ባላረኩት ነገር ነው ምናምን ይለኛል። እና በጣም ነው ማምነው። በጣም ስለማምነው ጭራሽ ምንም ጥርጣሬም የለኝም ነበርና ወይኔ ፈጣሪው ይሄ ምን ውስጥ ከተትከው ነው የምለው። እሱ ምንም አያውቅም። እኔ መጀመሪያ ሳውቀው ምንም የሚያውቅ ሰው አይደለም እና ምን ውስጥ ከተትከው እያልኩ ነበር ጸሎት የማደርገው። ከዛ ነው ቀስ በቀስ ቀስ በቀስ ያው የምታውቀው ነገር እንትን ያለው ነው።
Field እያለ ይወጣ ነበረ።
ያው ከጊዜዎች በኋላ እንደነገርኩ እቤት ብዙ ጊዜ መቀመጥ ተወ እና ምንድን ነው ሲባል ያው ስራ ተቀይሯል፣ field ነው የሚሄደው ነው የሚለው፣ field እሄዳለሁ ነው የሚለው። በሳምንት አንድ ሁለቴ ቢቀመጥ ነው ቤት ውስጥ። ያው እንግዲህ እኛም ስራ ከሆነ እንጀራ ከሆነ ብለን እኔም ልጄም እኔና እሷ ነን የምንሆነው። እሱ field እያለ ነው የሚሄደው። ከ field ም ሲመለስ ስልክ ያወራል። ብዙ ጊዜ ስልክ ይጠራል፣ ያወራል፣ ይሾካሾካል። እና ይሄ ምንድን ነው ስንለው እናንተ አትጨነቁ ነው የሚለው። ስለዚህ እኛ የሚመስለን ምንድን ነው ስራ ላይ የሆነ ነገር አጋጥሞት እኛ እንዳንጨነቅበት ፈርቶ ነው እየመሰለን የነበረ። እንደዛ ነው።
አዎ፣ ከዚህ በፊት እንግዲህ በተፈጠሩት ነገሮች ምናምን ነገር ልጅሽንም አግኝቻት አውርቻት እሱ ያለበት ድረስ ወስጃት ነበረ እና መቼም መታ የተፈጠረውን ነገር ነግራሻለች አይደለ?
አዎ።
ምን አይነት ስሜት ነበር የተሰማሽ? ማለት ያው እያንዳንዷን ነገሮች ትንሽ ውስጥን ይጎዳሉ። እርግጥ ያው እሱም ለምን ይህን ነገር እንዳደረገ ጥያቄውን እንጠይቀዋለን ዛሬ ላይ እና ምን አይነት ስሜት ነበር የተሰማሽ?
በጣም ከባድ ነው ስሜቱ። ማለት እኔ ምን ብዬ ልንገር፣ ይከብዳል በጣም። ተመስገን እንደዚህ ያደርጋል ብሎ ማመን በጣም ነው የሚከብደው። በጣም። እና ከኔ ይልቅ ደግሞ እሷ ለልጃችን በጣም ነው የሚያስጠላው ለእሷ።
እውነት ነው።
እኔ እንኳን እኔው ነኝ ችዬዋለሁኝ፣ እወደዋለሁኝ። ያው እነዛ ነገሮች ሁሉ ሲፈጠሩ አምኜ ተቀብዬዋለሁ፣ ስለምወደው ነው አብሬ። ግን ይከብዳል ለእሷ በጣም። አንተም እዛ ድረስ ሄደህ ስታሳያት እሷም መታ ስትነግረኝ የነበረው ስሜት ራሱ በጣም ነው የሚያስጠላው። ማለት ምን አይነት አባት እንደሆነ።
አዎ፣ አላቃትም እስከ ማለት ድረስ ደረጃ ነበር የደረሰው እና በእርግጥ አዎ ስሜት ይጎዳል፣ በጣም እንትን ይላል። ያው እኛ ዛሬ እንግዲህ አጋጣሚ የትምህርት ሰዓትም ስለሆነ እሷም ትምህርት ቤት ነች ያለችው፣ ብትኖር ደስ ባለን ነበረ። ምክንያቱም ስሜቷን ማወቅ እንፈልግ ነበር እና ዛሬ ላይ ግን እንደማየው ከሆነ እቤትሽ ነው ያለው፣ ተጎድቷል።
እና እንዴት ልትቀበዩ ቻልሽ?
ያው የልጅነትም አይደል፣ ከልጅነት ጀምሮ አብረን እንትን ስላለን አሁን ላይ ደግሞ በዚህ አይነት ሁኔታ ያው መለያየታችን አይቀርም፣ ግን በእንደዚህ አይነት situation ጥሎ መሄድ
መለያየቱ መፍትሄ ይሆናል ብዬ አላስብም። በእርግጥ ምክንያቱም አሁን እንደማየሽ ከሆነ ልብሽ ንጹህ ነው፣ የይቅርታ ልብ ያለሽ ይመስለኛል እንደኔ እምነት። ማለት ያው ሰውን ከማለያየት ይልቅ ማስታረቁ ይቀላል በሚል ነው። ግን አንድ ሰው ከተማረና ከስህተቱ ከተጸጸተ ብቻ ነው። ስለዚህ ያው የእሱንም ስሜት እንጠይቀውና እስኪ ማለት ይሄ መለያየቱ የማይቀር ነው የሚለውን ነገር እሱን ወደኋላ ላይ እናወራበታለን። ተመስገን፣ እንግዲህ ጓደኛ ከጎን ነው ያለው። በጣም ተረጋግቶ ነው ቁጭ ያለው። ምክንያቱም እኔና አቤል እንግዲህ በጣም ተነጋግረንበታል በዚህ ጉዳይ ላይ። አቤል በጣም የተረጋጋ ሰው እንደሆነ ታውቃለህ አይደለ? እስኪ መጀመሪያ የተፈጠረብህን ነገር ንገረኝ። ምንድን ነው? ለምንድን ነው እንደዚህ ሆንከው? ማን ነው እንደዚህ ያደረገ? ማን ነው እንደዚህ ያደረገ? ሲቀጥል ደግሞ አቤልንስ አምጣ ያልከኝ ምክንያቱ ምንድን ነው? አቤል እንዲመጣ የሚፈለግበት ነገር ምክንያት ምንድን ነው?
ይኸውልህ፣ እኔ አይንህን ማየት አልፈልግም ነበር። ና እንሂድ ባይለኝ ኖሮ ጭራሽ አልመጣም። አሁን ሁሉ ሴራ የሰራ ሰው ማን እንደሆነ እያንዳንዳ መንገር አለብህ፣ ንገረኝ። ለዛ ብቻ ነው ይቅር የምልህ። ካልሆነ እኔ እንጃ ብቻ።
ተረጋጋና መጠየቅ ያለብህን አንተም በእርጋታ ጠይቀው አቤላ፣ እሱም ደግሞ መንገር ያለበትም በእርጋታ ይነግርሃል።
ኢኖ ታውቃለህ፣ አንተ ና እንሂድ ባትለኝ ኖሮ ጭራሽ መምጣት አልፈልግም ነበር። እሱ ማየትም አልፈልግም።
አውቃለሁ።
ለምን አይሞትም? አያገባኝም። በሰራልኝ እኔ ላይ የሰራው ነገር አንተ በደንብ አድርገህ ታውቃለህ።
አዎ አውቃለሁ።
ስለዚህ እኔ ከኋላ ተመልሼ አንተን ብቻ አሁን እያንዳንዳ ነገር ማን እንደሰራት ሴራው ከየት እንደጀመረ ሙሉ በሙሉ ዝርዝር አድርገህ ንገረን። በቃ ከአንተ ይሄን ብቻ ነው የምፈልገው፣ ሌላ አልፈልግም። በጣም የሚያናደኝ ነገር ያንተ ጉዳይ ነው። ያ ሁሉ support እያደረግኩ እኔ እኮ የሚገርመኝ የቤት ኪራይ ሳይቀር እየከፈልኩልህ እኔ እኮ ከወንድምህ በላይ ነኝ። እንዴት እንደዚህ ታደርገኛለህ? ምን አይነት ጭካኔ ነው? እያንዳንዳ ነገር እኮ ነው የማግዝህ፣ እያንዳንዷ። እንዴት እኔ ብቻ normal ሰው የሚያስበው አስተሳሰብ አይደለም ታስበው አንተ። Because ከማንም በላይ እያደረኩልህ እንደዚህ እኔን እንደዚህ ታደርገኛለህ? እኔ በጭራሽ ከአንተ ይሄን አልጠብቅም። ከወንድም በላይ ነበርኩ ለአንተ። እኔ ለእኔ አይገባኝም። ብዙ ነገር እንደደበቀኝ አውቃለሁ። Please ግን አሁን ሁሉ ነገር እንድትነግረኝ ነው የምፈልገው። በቃ።
እኔ እንደዚህ እውነት ልቤ ተጎድቷል፣ ልቤ ደምቷል። አሁንም ቢሆን እነሱን ለምኜ እንድትመጣ ያደረኩት ላጠፋሁት ነገር ይቅርታ ልጠይቅህ ነው።
ይቅርታ ትላለህ እንዴ? አታፍርም? ይቅርታ የሚደረግ ስራ ነው የሰራው? አንተ ምን አይነት አይን አውጣ ሰው ነህ ግን? እንዴት ብትደፍር ነው? ኧረ ተወኝ እባክህ።
እንስማው አቤል፣ አቤል እንስማው፣ ቆይ እንስማው፣ መጀመሪያ እንስማው።
ምን የሚሰማ ነገር ያወራል እያየው?
እባክህን ተረጋጋ፣ ተረጋጋ።
ይቅርታ ይላል እንዴ ጭራሽ?
አምናለሁ፣ ጥፋት እንደሰራው አምናለሁ። አሁንም በሞት አፋፍ ሆኜ ይቅርታህን መጠየቅ
ምን አገባኝ ድብን ብትልስ?
አንዴ አቤል።
ሞት አፋፍ ላይ ነኝ።
አይደለም፣ ተነጋግረን ነው የመጣ ነው። ተነጋግረን ነው የመጣ ነው። ማወቅ ያለብን ነገሮች አሉ አይደል? እነዛን ነገሮች እንወቅ።
የሚነግረን ከሆነ ይንገረን ምንድን ነው ይቅርታ የሚያውቅ?
እኮ። እኮ። ስለዚህ ተረጋጋ፣ ተረጋጋ እባክህ ነው አቤላ።
እኔ ለዚህ ሁሉ የዳረገችኝ፣ ለዚህ ሁሉ እያንዳንዱ ነገር ያደረገችኝ እሷ ናት። Even አንተ በታገትክ ጊዜ ሐዋሳ ድረስ እየመጣሁ ደህንነትን እከታተል ነበር። የሆነ ነገር እንዳታደርግህ፣ የሆነ ነገር እንዳትሆን እያልኩ ከጎንክ እያንዳንዱ ነገር እከታተል ነበር። ከዛም በመቀጠል እሷ የዚህ ሁሉ ጣጣ ውስጥ የከተተችኝ እሷ ናት።
እባክህ አትዋሽ። አንተም የእሷ ተባባሪ ነበርክ።
ካመንከኝ እመነኝ።
አዎ፣ ተባባሪዋ ነበር።
እኔ እንደዚህ ሆኜ አልዋሽህም።
እንዴት ነበር እስኪ አቤል ከእሷ ጋር ይሄን ነገር፣ ተመስገን፣ እንዴት ነበር ከእሷ ጋር ይሄን ነገር ለማድረግ ስትነሱ እንዴት ነበር እቅዱን የጀመራችሁት?
እኔ ምንም የማውቀው ነገር አልነበረም። ሲቀጥል የአቤል ጓደኛ መሆኔ ስለምታቀርበችኝ ከዛ በኋላ መታ ያለውን ነገር እንደዚህ እንደዚህ ብላ ስታማክረኝ በፍጹም እኔ አልተግባባውም። ከዛ በተደጋጋሚ አንተም ትጠቀማለህ እኔም እጠቀማለሁ ብላ በገንዘብ ደለለችኝ።
እኮ እኔ
እሺ ቆይ ቆይ አቤላ ቆይ አንዴ እሺ።
እኔ የምልክልህ ተወኝ እስኪ።
ከዛ በኋላ ነገሮችን በቃ ውስብስብ አደረገችብኝና ከዛ በኋላ አብረን እኮ እንደ አጋጣሚ ተቀራረብንና ሌላ ነገር እንዲፈጠር አደረገች። Even እርግዝናው ራሱ እኔ መድኃኒት እጠቀማለሁ እያለች እያለችኝ ነው እርግዝናው ራሱ የተፈጠረው። ከዛ በኋላ አቤልን የምትፈልገው ጉዳይ ስላለ ለዛ ብላ እንደምንም ብላ ወደ እሷ ወጥመድ አስገባችኝ። ከዛ በኋላ ይህ ሁሉ ታሪክ ከተፈጠረ በኋላ አቤልን አሳገተችው።
ቆይ እርግዝና ሲፈጠር አንተ አልፈለግክም ነበር ነው?
እኔ እኮ ቤተሰብ አለኝ፣ ትዳር አለኝ፣ እዚህ ጋር እኮ ሰዎች አሉኝ። እንደዚህ አይነት ነገር ፈልጌ አይደለም። ይህንን ነገር ራሱ እሷ እያወቀች ነው እንደዚህ የምታደርግ። ትዳር እንዳለኝ ቤተሰብ እንዳለኝ ሁሉ ታውቃለች። ይህን ሁሉ እያወቀች ነው። ከዛ እኔ
ከዚህ ነዋ 3 ዓመት ድረስ ደብቀኝ የኖርከው። ስለማፈልገው ነው ድል ባለ ሰርግ ያገባሃት።
ከዛሬ ነገ ይሻሻላል፣ ከዛሬ ነገ እመለሳለሁ እኮ ከዛሬ በኋላ ከዛሬ ነገ ይመለሳል ሲል ውሸት ላይ ውሸት እየተደራረበ ነገር ላይ ነገር እየተደራረበ ከፍ አለብኝ።
ሰርጉ ምንድን ነው ታዲያ?
የኔ እመቤት እባክሽን።
አታስመስል። አሁን እውነቱን ተናገር።
እኔ ስለ እውነት እያስመሰልኩ አይደለም፣ ስለ እውነት። ከዛ በኋላ እኔ
አንተ እኮ ልጅህን አላጣትም ያልክ ሰው ነህ።
ምን ላድርግ?
አረ
ምን ላድርግ? እኔም ግራ ገብቶኝ እኮ ነው፣ ግራ ተጋብቼ ነው።
ታዲያ ቢያንስ እንኳን እኔ በደረስኩበት ጊዜ፣ እኔ እውነታውን ባወቅኩ ጊዜ ለምንድን ነው እውነታውን ልትናገር ፈቃደኛ ያልሆንከው?
እሷ እያስፈራራችኝ ነው። እሷ በጎን ደግሞ ቤተሰቦችን እገላለሁ አንተንም አጠፋለሁ እያለች ታስፈራራኛለች። እሷ ስታስፈራራኝ አንድም ለቤተሰቦቼ ብዬ ሁለትም ደግሞ ያለውን ነገር እኔ አሁንም ቢሆን አቤልን የጠራሁት እኔ አቤልን ይቅርታ ጠይቄ።
ለምን የዛኔ አትነግረኝም ነበር? አሁን ሞት አፋፍ ላይ ሆነህ የምትናገረው መጀመሪያ አትናገርም ነበር?
እባክህን አንዴ አድምጠኝ።
ምን እሱ ማለት ከዚህ በላይ ምን ልስማ?
እኔ
እስኪ ንገረኝ፣ ምን ልስማ?
እንደዚህ የሆንኩትም
ሁሉ ነገር ወደ እሷ እየወሰድኩ አንተስ?
አንድ ነገር ይሄ ሁላ ነገር አቤል በየወሩ ገንዘብ እየላከልህ የቤት ኪራይ እየከፈለልህ ብዙ ነገር ሲያደርግልህ የቆየ ሰው እንዳለ ሆኖ ብትጠይቀው ገንዘብ የማይከለክልህ ሰው ሆኖ ንብረቶቹን እስከሚያጣ ድረስ እሱና ቤተሰቡ ጎዳና ላይ ልትጥላቸው እንደሆነ እያወቅ እንዴት ተባባሪ ትሆናለህ?
እኔ አሁንም ቢሆን ነገርኳችሁ እኮ በአንድ በኩል ታስፈራራኛለች።
ቆይ እስኪ እየዋሸ
በአንድ በኩል ደግሞ በገንዘብ ትደልለኛለች። ግራ ገባኝ። በግራ መጋባት ውስጥ ሆኜ ነው። አሁንም ቢሆን እኔ የጠራውክ ያለውን ሆቴሉንም አንዳንድ ገንዘቦችንም ሁሉንም ነገር ለአንተ በመመለስ ይቅርታህን እንድታደርግልኝ ነው። የሌላ ነገር አለም። አሁንም ቢሆን በእሷ እጅ የተመዘገቡ አንዳንድ ብሮች አሉ፣ እኔ ጋር የምታስቀምጣቸው ብሮች፣ ሆቴሉንም አንዳንድ ነገሮች ሁሉ ነገር ሸጬ።
ማለት ሆቴሉ የምትለው የራስን በራስህ የከፈትከውን ተመስገን ሬስቶራንት ነው? እሱ ለአቤል ልሰጠው ነው?
አዎ፣ እኔ ይቅርታውን ብቻ ነው እንደዚህ ራሱ ያደረገችኝ። ይቅርታ አድርጌ ይቅርታ አድርግልኝ ብዬው ይቅርታ ጠይቄ ከጓደኛዬ ጋር እታረቃለሁ ብዬ ስለነገርኳት ነው። እኔንም የሆነ ቦታ ወስዳ እንደዚህ አስቀጥቅጠኝ ልሳኔንም አስመትታኝ እንደዚህ ያደረገችኝ እሷ ናት። አሁንም ቢሆን ይቅርታ እንድታደርግልኝ ነው።
ሄለን ነች ያስደበደበች?
አዎ፣ ራሴን የሆነ ቱቦ ውስጥ ነው ያገኘሁት። ጠርታኝ እንደዚህ እንደዚህ ቤት ሲሄድ በጎረምሶች አስደብድባኝ ቱቦ ውስጥ እዛው ነው ራሴን ያገኘሁት። ሰዎች ናቸው ያወጡኝ ከዛ።
አሁንም ቢሆን እኔ ይቅርታ እንዲያደርገኝ ብቻ ነው የምፈልገው። ይቅርታ እንዲያደርግልኝ ብቻ ነው።
አንተ ጋር እሷ ገንዘብ አላት?
የተወሰነ ገንዘብ አለ። የእሷ ገንዘብ እኔ ጋር የተወሰነ አለ። ሆቴሉንም ቢሆን ሽጡለትና እባካችሁ ስጡት እና ይቅርታ እንዲያደርግልኝ ነው እኔ የምፈልገው። እባካችሁ ወደ ትዳሬ መልሱኝ፣ ወደ ቤቴ መልሱኝ እባካችሁ።
የማይሆን ነገር ነው።
እባክሽን እባክሽን፣ አንቺ ቢያንስ ክፉ ደጉን ከኔ ጋር አይተሻል። እባክሽን።
አንተ እሱ ማሰብ አልቻልክም። ቀድመህ ነበር ማሰብ የነበረብህ። አይሆንም። ከኔ ጋር ድጋሚ ልንቀጥል አንችልም። ስንት መከራ አይተን ያሳደግናት ልጃችንን፣ ስንት ነገር ያደረግነውን አላቃትም ትላለህ። በአንተ ምክንያት እኮ ያልሆንኩት ነገር የለም ታውቃለህ። ከቤተሰቦቼ ጋር አልገናኝ፣ ቤተሰቦቼ ሳላስፈቅድ ነው የወጣሁት። ምንም ዘመድ የለኝም እኮ፣ አንተ ብቻ ነበርክ ዘመዴ። አሁን ብር መጣና
አይዞሽ፣ ተረጋጊ እስኪ ተረጋጊና።
ባይገርምህ እኔ በጣም ነው ያፈርኩት። በተለይ አቤል ላይ መሆኑ እንደዚህ አይነት ነገር ያደረገው እኔ በጣም ነው ያፈርኩት። እዛ እያለ በጣም ነበር የምናወራው፣ video call እናወራለን፣ ልጃችንን ያወራታል። ልጃችን ራሱ አጎቴ ነበር የምትለው። በምንም አይነት situation ብንሆን እሱ support ከማድረግ ወደኋላ አይልም። በጣም ነው የሚያግዘን። በጣም ማለት ወንድም አያደርግም እሱ የሚያደርገውን ነገር። እኔ እሱ ላይ እንደዚህ ማድረጉን ሳስብ እኔ ቀና ብሎ ማየት ራሱን ያፈርኩት። እንዴት ማለት ለገንዘብ ብሎ ሰው ይሄን ያክል እንዴት ሚስቱን፣ ወንድሙን፣ ልጁን በዚህ አይነት ደረጃ እንዴት ሊጎዳ ይችላል?
እባካችሁ ይቅር በሉኝ። ወድጄ አይደለም፣ ወድጄ አይደለም።
አንድ ይኸውልህ፣ ተመስገን፣ አሁን የነገርከኝ ነገር ለእኔ ጥሩ መረጃ ነው። አንተ ጋር ያላት ገንዘብ እንዳለ መንገርህ ለእኔ ጥሩ ነገር ነው። ምክንያቱም እዛ ጋር ያለው ነገር ቢያንስ ስትቀማ አንተ ጋር ወዳለው ገንዘብ መምጣቷ ማይቀር ነው። እንደው በተመን ታውቀዋለህ፣ ቢያንስ ምን ያህል ገንዘብ ይኖራታል አንተ ጋር?
አላውቀውም፣ አላውቀውም ስንት እንደሆነ፣ ግን የተወሰነ ገንዘብ አላት። ትንንሽ ገንዘቦችን እኔ ጋር ነው የምታስቀምጠው። እኔንም ታስገድለኛለች፣ በቃ ታስገድለኛለች።
አይ ሲጀምር እሷ ከዚህ በኋላ ምንም ማድረግ አቅም አይኖራትም። ምክንያቱም እኔ ይሄ ነገር ይፈጠራል ብዬ አልጠበኩም። ሁለታችሁ ትጣላላችሁ ብዬ ስላልጠበቅኩ ነው እንጂ ሲጀምር ጥንቃቄ ማድረግ እንችል ነበረ። Anyway ከዚህ በኋላ እሷን ነው ያው ምንም ማድረግ አንችልም። ቀጥታ ወደ ፖሊስ መውሰድ ነው። ምክንያቱም በጣም አስቸጋሪ እየሆነች ነው። በዚህ ሁኔታ ከቀጠለች ወደኋላ የምትመለስ አይነት ሰው አይደለችም። ለምንም ነገር አትመለስም። Even ተነግሯታል። ንብረቱ ሀብቱ የእሷ እንዳልሆነ ተነግሯታል። የአባቷ እንዳልሆነ ተነግሯታል። ነገር ግን እሷ ደግሞ ያው ባይሆንም በቃ አንዴ ተሳስቼ አድርጌዋለሁ፣ ግን የልፋቴ ዋጋ ነው፣ ካሳዬ ነው፣ የሞራል ካሳዬ ነው እያለች ነውና ያን ነገር ለማስተካከል እንሞክራለን።
ሌላው ደግሞ ልነግራችሁ እንደው የጠራሁት ዋናው ትልቁ ሚስጥር አቤልንም ለማስገደል እቅድ ይዛለች።
ለማስገደል?
አዎ፣ እኔን ራሱ ይህንን ሚስጥር እንዳልናገር ነው እንደዚህ የገደሉ ይመስሏቸው ነበር ጥሎኝ የሄዱት። ፈጣሪ ረድቶኝ ነው እኔም የተረፍኩት። እና እኔ አቤል ራሱን እንዲጠብቅ ነው አሁንም የምነግረው።
ከምን አይነት አረመኔ ሴት ጋር ነበርክ?
እኔ እንጃ ምን ሴጣን ላይ እንደጣለኝ፣ ምን አይነት ነገር ላይ እንደገጠምኩ አላቅም።
አንተስ የራስህ ጉዳይ፣ የሰው ሰው ይዘህ መጣህ።
ኧረ በፈጣሪ። በቃ ጥፋት በጥፋት ላይ ጥፋት በጥፋት ላይ ጥፋት። ቢያንስ አደገኛነቷን እኮ ስታውቅ እኮ ይሄን ነገር እኮ ማቆም ትችል ነበር። እንደዚህ አይነት ደረጃ መድረስ የምችል ሰው መሆኗን ብታውቅ እኮ ቀድማ አቤልን ማስጠንቀቅ ትችል ነበር።
እሱ በብር አይኑ ታውሮ እንዴት ይሄን ያስበዋል?
እኔ አሁንም ቢሆን ወንድሜ የምመክርህ እባክህን በእኔ ስም ያሉትንም እያንዳንዱን ለአቤል ስጡት። ይቅርታ ብቻ ያድርግልኝ፣ ራሱን ይጠብቅ።
የልጅነት ጓዴን፣ የልጅነት መከታዬን፣ ወንድሜን
እሱ ቀድሞ ማሰብ ነበር።
በጥቅም ተሸውጄ ያጣሁት። እባካችሁ።
ይገድልህ ከገደልከው በኋላ ይቅርታ።
እኔ ለመመስከርም በእገታውም ለግድያ እቅዷም ለእያንዳንዱ ነገርም አቤል የምትከሳት ከሆነ ለመመስከር ዝግጁ ነኝ። እኔ ነፍሴ ካልወጣች እኔ ዝግጁ ነኝ።
አንተም ራሱ ከሷ ጋር እኮ ነው። እንዴት እሷን ብቻ?
አዎ ነው፣ ግን ቃሉ ደግሞ ያስፈልገናል። ለእኛም ያደረጋችሁትን እያንዳንዷን ነገር ራስን ሳታገል ሁሉን ነገር ትናገራለህ።
ችግር የለውም፣ ፈቃደኛ ነኝ እኔ።
ይኸውልህ ከዚህ በኋላ ወደ ኋላ ማለት የለም። እሷን ፈርቶ ድጋሚ ብመጣ ብታስፈራራ ምን ብትልህ ምንም ነገር ብትልህ ከዚህ በኋላ ሀሳብ መቀየር አትችልም። ሲቀጥል በዚህ ሁኔታ ከሄደች ልጅ ላይም ሚስት ላይም ልትነሳ ስለምችል እሱ ነገር እኔ ጥበቃ በሚደረግላቸው መልኩ ጥበቃ አስደርግላቸዋለሁ። ትልቁ ነገር ግን እኔ አሁን ላይ እያሰብክ ያለሁት ከአቤል ባሻገር በጣም ትልቅ ይቅርታ ልጠይቃት የሚገባው ባለቤትህን ታሪካችሁ አንጻር ከህይወቷ አንጻር ገና ተማሪ እያለች ነው ህይወቷ በሙሉ ተበላሽቶ ከአንተ ጋር የሆነው። ቤተሰቦቿን ዘመዶቿን ጥላ ነው ከአንተ ጋር የሆነችው። ሁሉ ነገሯ አንተን አድርጋ ነው ከአንተ ጋር የሆነችው። ይሄን ሁሉ መስዋዕትነት ለከፈልልህ ሰው ደግሞ እንደዚህ አይነት ተግባር ማድረግ፣ እንደዚህ አይነት በደል መፈጸም ማለት እንደዚህ አይነት ሰው ላይ አስነዋሪ ነገር ነው ከሚባለው በላይ። አቤል እንኳን እሺ ባዳ ነው በለው፣ እሷ ግን ልጅን የሚያክል ነገር ሰጥታለች፣ ፍሬ አፍርታችኋል፣ ህይወቷን ሰጥታለች፣ አሳልፋ አምና ማንነቷን ሰጥታለች። ስለዚህ አሁን ልጅህንና እሷ ነው ትልቅ ይቅርታ ማድረግ ያለብህ። በጣም እኔ የእውነት ሰላም ላከብርሽ እወዳለሁ። ምክንያቱም የትኛውም ሰው እንደዚህ አይነት በደል ተፈጽሞበት ያ ሰው በደል ፈጻሚው ሰው ተጎድቶ ሲመጣ ቤቱ እንደዚህ ያስቀምጥ የፈለገ በኋላ አይደለም ለምን ልጁ አይሆንም። እሷ ግን ልበ ንጹህ ነችና እቤቷ አስቀምጣ እንግዲህ ይኸው እየተንከባከበች ነው ያለችው። እና እባክህን በተቻለ አቅም መጀመሪያ እነሱን ለመካስ ሞክር፣ እነሱን ይቅርታ ለመጠየቅ ሞክር። አንቺም ደግሞ ያው አስቢበት። ያው ልጅሽ በእርግጥ ትንሽ ልጅ አይደለችም፣ ግን ደግሞ ያው ሁለታችሁ በምትለያዩበት ጊዜ እሷ ላይ ትንሽ የሚፈጠር ተጽዕኖ ይኖራል እና የሆነ የመጎዳት ስሜትም ሊፈጠር ይችላል። ግን ለእሷም ቢሆን ከዛ በኋላ የምትነግሪያት ታሪኮች ሊኖሩ ይችላሉ። ማለትም የይቅርታ ልብ ሊኖራት ይገባል ልጅሽ ማለት አውቃለሁ፣ ይከብዳል። በጣም ተጎድተሻል። 3 ዓመት ሙሉ ካንቺ ሸሽጎሽ ሌላ ትዳር መስርቶ ነው የኖረው።
ልጄ አሁን ከተጎዳችሁ በላይ አትጎዳም። አይሆንም። ካለበት ቁስል ያገግምና ምን ወስነው እንወስናለን።
እባክሽን እባክሽን ክፉ ውሳኔ እንዳትወስኝብኝ።
ተው።
እባክሽን።
እኔ እናንተ አሁን አብረን መቀጠል አንችልም።
እንደው በፈጣሪ ሊያዝሽ፣ እኔ ላይ በፈጣሪ የተያዝኩ ሰው ነኝ። እባክሽን በህመሜ ላይ ህመም አስጨመሪ እባክሽን፣ በጉዳቴ ላይ ጉዳት።
በሽታ አገግምና እንወስናለን።
እባክሽን አትተይኝ።
አብሮ መኖሩን ግን እንዳታስበው።
እባክሽን በፈለግሽው ልለምንሽ።
እንደ ልጅሽ ምንድን ነው የምታስበው ስለዚህ ጉዳይ?
የምትቀጭኝን እቀጣለሁ።
ልጄ ከዚህ በላይ አትጎዳም። እውነቱን
አይ ምን እያሰበች ነው ያለችው? እስኪ መጥቶ ተጎድቶ መጥቶ ቤት ሲገባ ምንድን ነው የተሰማው? ምንድን ነው ያለችው?
ምንም አላለችም። አታወራም። ከእኛ ጋር ማውራት ትታለች። ሲጀምር ትምህርት ቤት ትሄዳለች፣ ትመጣለች፣ መኝታ ቤቷ ትገባለች። ከዚህ በላይ ጉዳት አለ? ከእኛ ጋር ማውራት አቁማለች። ከጓደኞቿ ጋር አትጫወትም፣ መታ አትጫወትም፣ አታወራም። እንደዛ ፍልቅልቅ መጀመሪያ ስታገኛት እዚህ ላይ ተጫዋች ፍልቅልቅ የነበረችዋ ልጅ አሁን የለችም። ከዚህ በላይ እኔስ ምን ሆናለሁ? ከዚህ በላይ ምን ይቀርብኛል? ከእሷ በላይ ማን አለኝ? በቃ እኮ ካሁን በኋላ እሱ ከዚህ በሽታ ያገግምና ኡፍ ተወኝ።
እሺ፣ ተረጋጊ፣ ተረጋጊ።
ይሄ ሰው እኮ ቢሳካለት እኔን ከመዳር ራሱ እኮ እንትን አይልም፣ ወደኋላ አይልም። ቢሳካለት እኔን ከመሸጥ ወደኋላ አይልም። እንኳን እኔ ልጁን ይሸጣታል። ከእንደዚህ አይነት ሰው ጋር ነው ኑሪ የምትሉኝ?
አይ፣ በዚህ ልክ እንኳን ማለት እንደዚህ እዚህ ደረጃ ላይ እንኳን
ያደርጋል። ወንድሙን እንትን ያለ ሰው ወንድሙን ይሄ እኮ ከማስገደል አይተናነስም። Already እኮ ሞቷል እኮ ይሄ ሰው። ወንድሙ እኮ እንደሱ አያደርግለት። ታውቃለህ፣ እኔ አልደግምልህም ታሪኩ። ከእንደዚህ አረመኔ አይነት ሰው ጋር መኖር አልችልም። ሰው በሆነ አጋጣሚ ነው የሰው ማንነት የሚታየው። በቃ የእሱ ማንነት አይቼዋለሁ። በቃ በቃ ተወኝ፣ አታስጨንቀኝ።
ተመስገን።
እኔ ምን እንደምል እራሱ አላውቅም። እነዚህ ሁለት ሰዎች ይቅርታ እንዲያደርጉልኝ ብቻ ነው እኔ የምማጸነው። እባካችሁ እባካችሁ እንደው የይቅርታ ልብ ኖሯችሁ በእግዚአብሔር እጅ የተያዝኩ ሰው ነኝ። እባካችሁ ድረሱልኝ፣ በጸጸት እንዳልሞት። ልቤን የመቱኝ እንደው እባካችሁ።
ሕክምና ሄዷል ከመጣ አንቺ ጋር?
አልሄድም ብሎ
አልወሰድሽም ሕክምና?
እኔ ልሄድ ብዬው ነበር፣ እሱ ግን ለመሄድ ፈቃደኛ አይደለም።
ለምንድን ነው ሕክምና መሄድ ያልፈለግከው?
እኔ እንደው ይቅርታ ያድርጉልኝና በሞት ይሻለኛል። ታክሜ መዳን የሌለብኝ ሰው ነኝ። ተጸጽቻለሁ።
ተመስገን፣ መጸጸት ጥሩ ሆኖ ሳለ እዚህ ጋር ደግሞ ልጅ የሚባል ነገር አለ በህይወትህ። እሷን መካስ ባለብህ ሰዓት ላይ እዚህ ጋር ጭራሽ ታመህ ሕክምና አልሄድም እያልክ እነሱን ማስጨነቅ ያለብህ አይመስለኝም፣ አይደለ? ስለዚህ ሕክምና ተከታትለህ በአግባቡ ሕክምናህን ወስደህ ድነህ እንዳልከውም ፍርድ ቤት ላይ ቆመህ እውነታውን ተናግረህ መስክረህ ፍትህ ማስፈን ይኖርብሃል። ከዛም ባሻገር ደግሞ ልጅህንም ይቅርታ መጠየቅ ካለብህ፣ ልጅህንም ሚስትህንም መካስ ካለብህ በጤና ኖረህ ነው።
እኔ እንደው ተንበርክኬ ነው የምጠይቃቸው።
ያን ለማድረግ ራሱ እኮ ጤነኛ መሆን ያስፈልጋል አይደል?
አዎ።
መዳን ያስፈልጋል አይደል?
አዎ።
ስለዛም ደግሞ ለምንድን ነው ሕክምና የምትሄደው ታዲያ?
እኔ መሞት ነው የምፈልገው። ለእኔ ሞት ነው የሚገባኝ።
ይኸውልህ፣ ሞትን ስለፈለግነው አንሞትም። መኖር ስለፈለግንም አንኖርም።
ለስራዬ ሞት ነው የሚገባኝ። እኔ ላደረኩት ነገር ሞት ነው።
ይኸውልህ
እኔ መሞት ነው የምፈልገው። ተውኝ።
ተመስገን።
እኔ መሞት ነው የምፈልገው።
አዎ ነገርኩህ።
እኔ ሞት ነው የሚሻለኝ።
ነገርኩህ። አሁንም ቢሆን ይኸውልህ ማሰብ ያለብህ ድነህ የበደልካቸውን ሰዎች መካስ ነው። በስራ ነው የምትክሳቸው። በይቅርታ ብቻ እንደዚህ በቃል ባወጣው ይቅርታ ብቻ ሳይሆን ከዛ በኋላ በምታደርገው ነገር ነው ልክሳቸው የምችለው። አቤል፣ በዚህ ጉዳይ ምን ትላለህ?
እኔ እኮ ሰው እንዳላምን ነው ያደረጉኝ።
አዎ።
እንዴት ቢያንስ ለእናቴ አንድ እንደሆነ ታውቃለህ። አንድ ነኝ ለእናቴ አይደል? ስለዚህ እኔ እኮ አግብቼ ልጅ ወልጄ እንደ ሌላ ሰው መኖር እፈልጋለሁ። So እንደዛ እንዳላደርግ እኮ ነው ያደረጉኝ። እንዴት ይቅርታ እለዋለሁ? ይሄ ሰው እንዴት ይቅርታ ይገባዋል ብለህ ታስባለህ አንተ ራስህ?
ይቅርታ አድርግ።
ይሄ ሞት ያንሰዋል።
አይደለም አቤል ተረጋጋ። አቤል አይ ተረጋጋ እባክህ።
እኔ እኮ ማንም ሰው እንዳላምን ያደረጉኝ። በቃ ማንንም አላምንም። በዚች ምድር ያሉ ሰዎች በሙሉ አላምናቸውም።
ልክ ነህ። እንደዚህ ብታስብ እኔ አልፈርድብህም። ማለት ውድ ቤተሰቦች እናንተ እንደምትመለከቱት እንግዲህ አቤል ላይ የተፈጠረውን እያንዳንዷን ነገር እናውቃለን። አቤል ላይ ብቻ ሳይሆን ቤተሰቡ ጭምር። አቤል ለቤተሰብ ለእናቴ አንድ ነኝ ሲል አንድ ብቸኛ ልጅ ነኝ ሳይሆን እንደምታውቁት አንድ ብቸኛ ወንድ ነው። ያው ሶስት እህቶች እንዳሉት እናውቃለን። ግን የመጀመሪያ ልጅም ነው። ከዛም ባሻገር ደግሞ ብቸኛ ወንድም ጭምር ነው እና እናትየውን አይታችኋታል እንግዲህ የእሱ እናት ምን አይነት ስሜት እንዳላቸው ለሱ ምን እንደሚፈልጉ በሱ ዘራቸውን መተካት በሱ ዓለማቸውን ማየት የመጀመሪያ ልጃቸው ስለሆነ ማለት እንጂ እኮ ዘር ለመተካትም አይናቸውን በአይን ለማየትም ራሱ በሴቶቹም እኮ ይችላሉ። ግን የመጀመሪያ ልጃቸውና አንድ ብቸኛ ወንድ ልጃቸው ስለሆነ ብቻ ነው።
ነገር ግን ደግሞ አቤል እኔ በምን አምናለሁ መሰለህ? በይቅርታ አምናለሁ። ምክንያቱም የትኛውም ሰው የፈለገውን በደል ሊበድል ይችላል። ግን ደግሞ ከልቡ ከተጸጸተና ከስህተቱ ከተማረ ሁላችንም ልባችን ለይቅርታ ክፍት መሆን አለበት። እንደኔ እምነት ማለት ነው። እኔ እያንዳንዱን እነዚህ ስህተት የሚሰሩትን ወንጀል የሚሰሩትን ሰዎች ቪዲዮ ላይ ፊታቸውን ሸፍኜ ቪዲዮ የሚለቀቅበት ምክንያት እነዚህ ሰዎች ነገ ታርመው ይወጣሉ፣ ማህበረሰቡ ውስጥ ይቀላቀላሉ ተመልሰው። ፊታቸውን እያሳየው በለቃቸው ነገ ታርመው ሲወጡ ከማረሚያ ሲፈቱ ማህበረሰቡ የሚያያቸው በነበረው በሰሩት ስህተት ነው። ያ ማለት ካገለላቸው፣ ካንቋሸሻቸው፣ ሌባ ካረጋቸው፣ ወንጀለኛ ካረጋቸው መልሰው እዛው ወንጀል ውስጥ እንዲዘፈቁ ነው የሚያደርጓቸው። ግን ደግሞ ታርመው ስለሚወጡ በአግባቡ ወደ ማህበረሰቡ ይመለሳሉ። በቃ ምክንያቱም እስር ቤት አይደለም፣ እስር ቤት ሳይሆን ማረሚያ ነው። ለዛም ይቅርታ ስለሚገባቸውም ጭምር ነው እንጂ እነዚህ ሰዎች እኔ እንዲጠፉ የምፈልግ ከሆነ እኮ ማለት ነው ሰውን ማስተማሪያ ካልሆነ ፊታቸውን እያሳየው ለቅቄ መቼም ከማህበረሰቡ ጋር እንዳይግባቡና ጤነኛ ህይወት እንዳይኖሩ ማድረግ ይችላሉ። ሁልጊዜ ወንጀል እየሰሩ እንዲኖሩ ማድረግ ይችላሉ። ግን ደግሞ ያ መሆን የለበትም። ስህተት ይሰራል የሰው ልጅ፣ ማንኛውም ሰው ስህተት ይሰራል። እኔም ስህተት እሰራለሁ፣ ፍጹም አይደለሁም። ሲቀጥልም ደግሞ ፈጣሪያችን ማለት ወደ እምነት አልሂድና ክርስቶስ ራሱ ወደ ምድር ሲመጣ ለእኛ ይቅርታ ሊያስተምር ነው። በመስቀል ላይ በሚስማር ቸንክረውት ራሱ በጦር እየወጉት የሚያደርጉትን አያውቁምና ይቅር በላቸው ብሎ ነው ለእኛ ይቅርታን የተማጸነልን። ያ ማለት ምንድን ነው? የይቅርታ ልብ ሊሰጠን ስለፈለገ ነው፣ እኛን ሊያስተምረን ስለፈለገ ነው እንጂ ክርስቶስ እኮ እነዛን ሰዎች በአንድ ውድም ማድረግ አቅቶት አይደለም። በሰው አምሳያ ተፈጥሮ እንደዛ ይቅርታን ሊያስተምረን ስለፈለገ እኛም ደግሞ ይቅርታ ልናደርግ ግድ ይለናል። አላቅም ማለት የእናንተን አላቅም፣ ግን ደግሞ መሆን ያለበት ያ ነው። አውቃለሁ ብዙ በደል በድለዋል። በጣም ብዙ ስቃይ ያደረሰብህ፣ ተጎዳ፣ ተጎሳቆልክ፣ እንድታብድ ሊያደርጉ ነበረ፣ ንብረቶቻችሁ ተወሰዱ፣ ካደህ፣ ሸጠህ። ስለዚህ ያንን ነገር እንደምንም ብለህ አቤላ፣ ያው አውቃለሁ አንተ ሲጀመር እኔ ከበፊትም አውቃለሁ መልካም ሰው ነህ። በመልካምነትህም ነው ከኔ ጋር የተግባባው በፊትም።
ይህ ነው ለምንድን ነው ታውቃለህ? ሌላ ሰው ቢሆን እንደ ወንድም የማየው ሰው ቢሆን ምንም ችግር የለውም።
ትክክል።
ይሄ እኮ ከወንድም በላይ የማየው ልጅ እኮ።
ትክክል ነህ።
እኔ በቃ እኔ ቃል የለኝም በጭራሽ። ለዚህ ልጅ እንዴት ይቅርታ አደርግለታለሁ? አንተ ስታስበው እንዴት ይሆናል?
እሺ ችግር የለውም። እሱን እኔ እናንተ እንወያይበታለን። እኔ እናንተ ብቻችን
ጭራሽ ይቅርታ አይደለም የሚገባው።
በቃ እሺ፣ አሁን ስሜትህን ግታውና እኔ እናንተ በኋላ እንወያይበታለን።
እሱ ችግር የለውም። እኔ ሰው ነኝ ነው አንዳንዴ ከተረጋጋው በኋላ ይቅር ልለው እችላለሁ። ግን እስከ መጨረሻ በህግ መሄድ አለብን።
በህግማ ግድ
ለእኔ ብቻ ሳይሆን ለቤተሰብም ፍትህ ማግኘት አለባቸው።
አዎ ሲጀምር እኔ ቅጣቱን አያገኝም ማለት ነው። ቅጣቱን ያገኛል። ይቅር ብንለው ቅጣቱን ማግኘቱም አይቀርም። ይሄ ግዴታ ነው። ፍትህ ያስፈልጋል። ለቤተሰቦችም ለአንተም ፍትህ ያስፈልጋል። ለዛም ደግሞ በህግ መጠየቅ እንዳለበት እናምናለን። ለእናንተ ብቻ ሳይሆን ለእሷም ጭምር ማለት ለሰላምም ጭምር ለልጇም ጭምር። አንደኛ በትዳሩ ላይ ትዳር ነው የመሰረተው። ገባህ አይደለ? ያ ራሱ ሌላ ወንጀል ነው። ሁለተኛ አንተ በታገትክበት ጊዜ ያውቃል። ያ ሌላ ወንጀል ነው። ሶስተኛ ደግሞ ንብረትህን ሊዘርፍ ሞክሯል። ያ ሌላ ወንጀል ነው። ገባህ አይደል? ስለዚህ መጠየቅ ባለበት በህግ ይጠየቃል። ግን ደግሞ የይቅርታ ልብ ደግሞ ሊኖረን ይገባል። እኛም ይቅርታ አደረግንለት ማለት አይታሰርም ማለት አይደለም፣ አይጠየቅም ማለት አይደለም። በዚህ እንግባባለን መሰለኝ አይደል ተመስገን?
እኔ አሁንም ቢሆን እኮ በህግ አልጠየቅም አይደለም፣ ግን ወንድሜን በቃ ከምንም በላይ በድዬዋለሁ። እንደው ይቅርታ እንዲያደርግልኝ ብቻ ነው እንጂ ለሰራሁት ወንጀልማ በህግ እጠይቃለሁ። እኔ እንድጠይቅም እፈልጋለሁ። ሚስቴ ላይ ላደረኩት ነገር፣ ልጄ ላይ ላደረኩት ነገር እያንዳንዱ እጠይቃለሁ። ግን ሁሉም ግን ይቅርታ እንዲሉኝ በቃ እኔ በድዬ እንደዚህ እነሱን አሳዝኜም መታሰር እኮ ምንም ማለት አይደለም። ህሊና አለ፣ ህሊና አይለቅህም። እኔ እንደውም ብሞት እንደው ሞት እንደው ቢወስደኝ ደስ ይለኛል። እንደው እኔ መሞት ነው የምፈልገው። ግን ሞት እኛ ስለፈለግን አይደለም። ግን እኔ እና የነ ይቅርታችሁን ተቀብዬ ብሞትም አይቆጨኝም።
አዎ ይኸውልህ፣ መጀመሪያ ግን ይህንን ሁላ ነገር ለማድረግ መዳን ይጠበቅብሃል። መጀመሪያ መዳን ይኖርብሃል። ተነስተህ ወደ ሕክምና ሂድ። ማድረግ ያለብህን ሕክምና አድርግ።
እያንዳንዱን ነገር ለአቤል እሰጠዋለሁ እመልስለታለሁ የምትለውንም ነገር ስድን ነው ማድረግ የምችለው። ገባህ አይደለ? ስድን ነው ማድረግ የምችለው እና ለዛም ደግሞ ቅድሚያ ወደ ሕክምና ሄድ፣ እሷንም አታስቸግራት። ያን ያክል ቤት ውስጥ እንደዚህ ቁጭ ብለህ አንተን እየተንከባከበች ያለችው አይደል? ስለዚህ አንተን ደግሞ ቶሎ ድነህ ከእሷ ሸክም ላይ ለመውረድም ጭምር ሕክምና ስለሚያስፈልግህ ተነስተህ ወደ ሕክምና ሂድ። እኛም ማድረግ ያለብንን ነገር እናደርጋለን። በምፈልግህ ሰዓት ትገኝልኛለህ።
እሺ።
ሰላምዬም ከአንቺ ጋር እናወራለን፣ እንገናኛለን። ማድረግ ያለብንን እናደርጋለን። መወሰን ያለባችሁም ትወስናላችሁ። ከልጅሽ ጋር ማወራለሁ። ያው ከትምህርት ትምጣና እኔ ያው ወይ ጠብቂያት ወር ደግሞ በስልክ ማታ ደውላለሁ፣ እናደርጋለን። ለማንኛውም ያው ዛሬ ነገ ሳይባል አሁኑ ነው ተነስቶ ወደ ሕክምና ሂድ። እሺ፣ እኔ ማገዝ ባለብኝ መልኩ እኔ አንቺን አግዝሻለሁ። እሺ፣ አቤል ማለት የምፈልገው ነገር አለ ሰላም? ምክንያቱም እንደማያት ከሆነ በጣም ልታየህም ፈቃደኛ አይደለችም።
አቤል በጣም ይቅርታ፣ በሱ ስም እኔ ይቅርታ ጠይቃለሁ። ይቅር በለን። እሱ ባለማወቅ አጥፍቷል። ባለማወቅ እንኳን አይደለም ግን ይቅር በለን፣ በእኔም በልጄም ስም።
ሰላም ይኸውልሽ፣ አንቺ ያደረግሽኝ ነገር የለም። እሱን የሰራው ለእኔ ብቻ ሳይሆን ለአንቺ መጥፎ ነገር ሰርቷል። ታውቂያለሽ። እኔ ማገዝ ያለብኝ ነገር በሙሉ አግዝሻለሁ። አይዞሽ። ልጅሽን ማሳደግ ካለብሽ አግዝሻለሁ። ታውቂያለሽ እንዴት እንደማደርግላቸው። አሁን እሱ እንደዚህ ሆነ ብዬ አንቺን አልርቅሽም፣ ልጅሽም አልርቃትም። ስለዚህ አትጨነቂ አንቺ። ስለሱ ችግር የለውም። ቀስ ብዬ አየዋለሁ።
ጥሩ ነው። አይሽ አንዳንድ መጥፎ ልቦች እንዳሉም እንደ አቤል አይነት ደግሞ ጥሩ ልቦችም አሉ። ስለዚህ አቤል ብቻ ሳይሆን እኔም ከአንቺ ጎን መቆም ካለብኝ እቆማለሁ። ማድረግ ያለብኝ ነገር ካለ እንዳለ እያንዳንዷን ማድረግ ያለብኝን ነገር አደርጋለሁ። ለማንኛውም በርቺ፣ ጠንክሪ። ጠንክረሽ ደግሞ ልጅሽን ማበርቻት፣ ልጅሽን ደግሞ ያው ማገዝ ባለብን psychiatrist ም ካስፈለጋት ወደ ቀድሞ ሁኔታ እንድትመለስ ማድረግ ያለብኝን በጠቅላላ አደርጋለሁ። እሺ፣ አናገራታለሁ እሷን።
እግዚአብሔር ያክብርልኝ።
አሜን። አይደለም። ለማንኛውም ውድ ቤተሰቦቼ ትንሽ ሰላም ላይ የሆነው ነገር ልጇ ላይ የሚሆነው ነገር ትንሽ ይረብሻል። እኔ በአሁኑ ሰዓት ያው ውስጤ ጥሩ አይነት ስሜት እየተሰማኝ አይደለም። ለማንኛውም ውድ ቤተሰቦቼ ለዛሬ ያስኩት ይህንን ይመስላል። አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። አቤልን ተመስገንን አሁን ወደ ሕክምና እንዲሄድ አደርገዋለሁ። ከዛ በኋላ ያለውን ነገር የሚፈጠረውን ነገር ወደ እናንተ የማደርሳችሁ ይሆናል። አብራችሁኝ ስለቆያችሁ ከልብ አድርጌ አመሰግናለሁ። እስኪ ምን ትላላችሁ? አቤል የይቅርታ ልብ ሊኖረው ይገባል። እንደ እኔ እምነት ሰላምንም ቢሆን ይሄ ትዳር ምን ይሁን? የእውነት እሷ እንደምትለው መለያየት አለባቸው ወይስ ይቅር መባል አለባቸው? በመሀላቸው ልጅ የሚያክል ነገር አላቻቸው። ያውም አይታችኋታል፣ ትልቅ ልጅ ነች። ስለዚህ እባካችሁን በተቻላችሁ አቅም ሀሳባችሁን comment ላይ አስቀምጡልኝ። ማድረግ ያለብኝን በዚህ ቤተሰብ ላይ መሆን ያለበትን ሀሳባችሁን የየራሳችሁን ሀሳብ የሚሰማችሁን ነገር ግለጹልኝና እስኪ ከእናንተ ሀሳብ ጋር አንድ ላይ share አድርጌ የኔንም ሀሳብ የሆነ መፈጠር ያለበትን ነገር እንደማደርግ ተስፋ አለኝ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። አዲስ ሆናችሁ ካላችሁ subscribe እያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ እያጻፋችሁ ቪዲዮ ደግሞ like እያደረጋችሁ ቪዲዮ ለብዙ ሰው እንዲደርስ ደግሞ share እያደረጋችሁ አግዙኝ፣ አበረታቱኝ። ሁልጊዜም አብራችሁ ስለሆናችሁ ከልብ አድርጌ አመሰግናለሁ። ሰናይ ጊዜ።